አድማጮቻችን በቀጥታ በስልክ እየገባችሁ በ0115 52 54 84 ወይንም በ0115 52 54 85 ላይ እንዲሁም በ801 ላይ ZN በማስቀደም የጽሁፍ መልእክት ልትልኩልን ትችላላችሁ። የተወደዳችሁ አድማጮቻችን በቀጥታ በመገናኘት አስተያየታቸውን እንዲሰጡን ነው የምናደርገው።
ከዚህ
ይገርማል። ዛሬ በእረኛዬ mood ውስጥ ስላለን ከሀዘን አልወጣንም። እርግጠኛ ነኝ አድማጮች ዛሬ ምን ሆነዋል ሳይሉንም አይቀሩም።
በጣም
ተጋብቶብን ያንኑ ስሜት ነው ይዘን እየመጣን ያለ ነው።
ትክክል ትክክል።
አልወጣንም ማለት ነው። ትናንትና የወጣን መስሎኝ ነበር እኔ ትናንትና በዓሉን ምክንያት በማድረግ ከዛኛው ሀዘን የወጣን አይነት ስሜት ተሰምቶኝ ነበር። ዛሬ ግን ስቱዲዮ ከገባን ሰዓት ጀምሮ
ሀዘንን አለቀቀንም።
እንዴት ይወጣል? ዝም ብሎ ቀላል ስራ አይደለም እኮ እረኛ ህይወታችን ጋር በደንብ የተቆራኘበት ነው።
ውይ በጣም አይኔ ጭፍ
አድማጭ
Hello።
Hello፣ ጤና ይስጥልኝ አድማጭ ገብቷል። ጤና ይስጥልኝ። ስምሽን ማን እንበል? ከየት ነው?
ከቴንቴሪ።
እ?
ከቴንቴሪ።
ምን አልሽን አድማጫችን?
አልሰማም።
Hello።
Hello አድማጫችን በደንብ አይሰማም። ሬዲዮ ከፍተሽ ከሆነ ታጠፊው።
አዎ ተዘጋ መሰለኝ።
ያው አይ ተቋረጠ።
ተዘጋ። እኔ ግን ሙሌ በጣም ይገርምሃል። ሀዘን ሸዬ ስትል አሁን ሀዘን ስትል እማማ ቸሬ ፊቴ ላይ ይመጡብኛል። ለልተኝቼ አመድ የለበሱበት
የአመዱ
አዎ ውይ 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 በጣም
እና እውነት ክሎ ልረሳ አልቻለም። ድርብዬ በጣም የምትገርም ሰው ነች እኮ። አሁን የእውነት እማማ ቸሬ አይደሉም ብዬ እስከ ማሰብ ሳገኛት ራሱ እኔ አሁን ድርብ ወርቅ እንዴት አድርጋ ራሷን እማማ ቸሬ ውስጥ እንደከተተች ሳስበው እንደው ድርብን ጠርተን በደንብ ይሄን ነገር ማውራት ያለብን።
ውይ በጣም
አዎ ድርብ እማማ ቸሬን በደንብ አድርጋ አጉልታ ስላየችን፣ ሌላዋ ደግሞ
ሌላ አድማጭ ገብቷል። ይቅርታ ሄሎ፣
ጤና ይስጥልን።
ጤና ይስጥልን።
አብሮ ይስጥልን።
ስምሽን ማን እንበል? ከየት ነው?
ነጻነት እባላለሁ ከሻሸመኔ።
ነጽዬ እንዴት ነሽ?
ነጽዬ እንደምን አለሽ?
ሰላም ነኝ ያለሁኝ። ድምጤ ተዘግቷል ትንሽ።
ምን ነው ብርዱ ጉንፋን?
አረ ምን ጉንፋን፣ አራስ ነኝ።
እውይ
እንደወለድኩ ነው። እረኛዬን አይቼ ፊቴ አብጦ አያልቅሻል።
ውይ እንኳን ማርያም ገላገለችሽ፣
እንኳን ማርያም ማረችሽ
አሜን አሜን።
ማረችሽ፣ ተገላገለችሽ አልኩ።
ትክክል ነው ይባላል። ያው ነው እንኳን ማርያም በሰላም ገላገለችሽ፣ እንኳን ማርያም ማረችሽ ይባላል።
ማርያም ማረችሽ፣ ማርያም ታኖርልን።
አሚን።
እና እረኛዬ ወልጄ እንኳን በአንደኛ ቀኔ ነው ሰው እንኳን እንዴት ላዋራ ፊቴ አብጦ ልጅቷ ላይ አታልቅሽ እስከመባል ድረስ እና ከባድ ነበረ።
እረኛ ያስለቀሰሽ?
በጣም በጣም
በጣም እውነት ነው።
የመጨረሻው ቀን መገላገልሽ ራሱ ለሕፃኗ ራሱ ሌላ ታሪክ ነው።
ሌላ ማስታወሻ ነው።
ታሪክ ነው በጣም።
ታሪክ በጣም ትልቅ ታሪክ ነው እና መኖር ማለት ለሰው መኖር እንደሆነ እናናይ እና ደስ ብሎኛል በጣም ልጄን በምን አይነት ሁኔታ ላሳድግ እና
እውነት ነው።
Wow
ያለቀው ቀን የወለድኩበት ቀን እና የሚገርም ነው። በቃ ኢትዮጵያዊ መሆናችን፣ ሁለት ደግሞ የመጀመሪያ ልጅ ስትወልጂ በምን አይነት ሁኔታ ማሳደግ እንዳለብሽ እና ትልቅ ትምህርት ሰጥቶኛል። እና ከባድ ነው።
በስመ አብ።
በቃ stitch ነኝ፣ በጣም ህመም አለው ምናምን ነገር እና ሰው እንኳን ለቤት አላዋራም ፊት አብጦ ምናምን በጣም እያለቀስኩኝ ነበር ነው። ከባድ ነው በቃ እና በጣም ትልቅ ትምህርት ነው እና በጣም ደስ ብሎኛል። ሳያት እንደዚህ አጋጣሚ ብናያት ራሱ ሞታለች የምር እስከሚባል ድረስ ስለሆነ ስታወራ ሰምቻለሁ። ኢትዮጵያ ውስጥ አይደለችም ስትል እንጂ ቢያንስ ድምጿን እንኳን ብንሰማ ብዙዎች እውነት መስሎናል። በጣም ይከብድ ነበር። በቃ መኖር ማለት መስዋዕትነት ይሄን አይል ማን ይከፍላል ብለህ ራስን ትጠይቃለህ።
ትክክል ትክክል።
ራሴን እየጠየቅኩኝ ነበር። ከራስ መጠየቅ በላይ ደግሞ ልጄን በምን አይነት ሁኔታ ላሳድግ እና በቃ እድሜው እንኳን መቼ ይሄ ፊልም አለቀ በመቼ ዓመተ ምህረት ነው መቼም አልረሳውም።
የሚገርም ሀሳብ።
ልጄም አንድ ታሪክ ስለሆነ በጣም በጣም ደስ ይለኛል። ሳዬ ኖራ ለልጄ ስም እንድታወጣ እድል ስጣት ራሱ ደስ ይለኛል።
Wow! በእውነት ነጽዬ፣ በዚህ አጋጣሚ ቃል እንገባለን። ይሄን ስትመጣ እናድርሳትና ጊዜው ካረፈደ ቁጥርሽን
አዎ አላወጣሁላትም። አይ ገና ነው።
አዎ
በምትገኝበት ላይ SMS አድርጊልንና ይህን እድል እናመቻቻለን።
Okay ደስ ይለኛል። እድል ልስጣት በዛውም ብዬ ነው።
አዎ
አንድ ሀገር ቢሆን ክርስትና ታነስ ነበር።
የሚገርም ነው በጣም።
እኔ ሻሸመኔ ስለሆን ችግር የለውም።
እና
እና በቃ ስልሽ ትልቅ ዛሬ ማውራትን ብቻ ሳይሆን ልጄ ይዛ እንድትሄድ ነው ያንን ኢትዮጵያዊነትን መኖር ማለት ለሰዎች እየቆሰልሽ በቃ አሁን ዲስተኛ መኖር ማለት እንዴት ነው?
ይህን
ሀብት ማከማቸት ገንዘብ በገንዘብ ላይ፣ ቤት በቤት ላይ ሳይሆን ለሰዎች መኖር። በቃ የዘመድ ለእህት ለወንድም አሁን ማንም የሚጎዳ time አይደለም። በጣም ከባድ ነው።
በጣም።
ሰውን እያመንሽ የምትሄጂበት አይደለም። ግን በቃ ለእኛ ያ ስሜት ተሰማን ልጆቻችን ሳይሰማ እንዴት እናሳድጋቸው የሚለውን ትልቅ ትምህርት ይዛ እንድትሄድ ልጄ የሆነበትን ቀን ስለሆነ በጣም ደስ ብሎኛል።
በጣም በጣም በጣም።
በጣም በጣም ወዳችኋለሁ። እርጉዝ ሆኜ ነበር ስሰማ ነበር።
ነጽዬ፣
አሁን አራስ ሆኜ ነው እያዳመጥኳቸው ያለው።
ውይ
የእኔ እናት
በጣም ነው የምወዳቸው፣ በጣም ነው የማከብራችሁ ማለት እወዳለሁ።
እግዚአብሔር ይስጥልን። Thank you so much፣ እናመሰግንሻለን ነጽዬ። እንዳልኩሽ አሁን ባልደረባችን ሙሌ አሁን የሞባይል ቁጥር አሁን announce ያደርጋል፣ ያስታውቃል። በዛ ቁጥር ላይ ነጻነት መሆንሽን ቃል ኪዳናችን አሁን የተባባለውን ነገር ጽፈሽ ሰዓት በአገር ውስጥ በምትመጣ በሚመቻት ጊዜ የልጅሽን ስም ማውጣት ሂደት እንድታረግ እናደርስልሻለን።
እሺ፣ አመሰግናለሁ።
እና ደግሞ ሌላ ልብ የሚነካ ያስተማርሽን ነገር እኛንም ልጄ እንዴት እንደማሳድግ እረኛዬ ቀላል አይደለም አለ ሙሌ።
በጣም
ከዚህ ይጀምራል። ልጄ እንዴት እንደማሳድግ አስተማሪ ላልሽው ነገር ይሄ እንደ ቀላል አንወስድም። ያው ከስር የተተከላለት አዎ ዘር የሚያምረው እንዲህ ሲሆን አለ እና በጣም ትልቅ ነገር የተናገርሽው አሁን
የተፈለገው ነገር እሱ ነው። አዎ አዎ።
እናመሰግናለን።
ለክርስትናው አጣሪንም እግዚአብሔር
ችግር የለውም።
ነጽዬ እንግዲህ ፈጣሪ ልጅሽን እድሜና ጤና ሰጥቶ ቁም ነገር ላይ ያድርስልሽ።
አሜን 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 አሜን።
በ801 ላይ በ SMS ብትልኪልን፣
ቁጥሬን text ላድርግ፣ ስሜን።
አዎ ቁጥርሽን ብትልኪልን፣ አዎ አሁን ከስቱዲዮ ከመውጣታችን በፊት ላኪልን።
እሺ
እናመሰግናለን ነጽ። መልካም ነው።
እሺ፣ አሜን። መልካም ቀን ለሁላችንም።
በጣም ነው የሚገርመው። አይገርምም?
በጣም በጣም
የሚገርም በቃ
ልጄን እንዴት እንደማሳድግ የሚለው ነገር ነው በጣም የሚገርመው አይደል?
በስመ አብ በጣም በጣም ልቤ የተነካው።
ትልቅ የቤት ስራ ነው ሰጥቶ የሄደው። እጅግ በጣም ትልቅ የቤት ስራ ነው።
በጣም በጣም
ልጄን እንዴት እንደማሳድግ ይሄንን ያክል የእረኛዬ ድራማ በእያንዳንዱ ሰው ህይወት ውስጥ እያንኳኳ ነው።
በጣም
ለሰው መኖር አለች።
ለሰው መኖር ማን ያደርገዋል?
የተፈለገውም ነገር ይሄ ነው።
ለሰው መኖር አለች።
አዎ
መኖር እንዴት ነው? በቃ እንዲህ ነው ወይ? የእውነት እኮ
ራስን መጠየቅ አለች። ትልቅ ነገር እንድጠይቅ አደረገ ራሴን አለች።
ከሰው መልስ ሳትጠብቂ ለሰው መኖር ይሄ መስጠትና መቀበል የሚባለው ነገር ሳይሆን አለች እኮ።
በጣም
ዘመድማ እህትማ ይኖርሻል እኮ። ለእህት ማዘን የተለመደ ነው። ለእህት የሆነ መስዋዕትነት መክፈል የተለመደ ነው። ለ family ለስጋ ምናምን። ግን ወፍ ዘራሽ የተባለችዋ ለሰው መኖርን ካለምንም ጥበቃ ከሰዎች የምትጠብቀው አንዳችም ነገር ሳይኖር ለሰው መኖርን ያስተማረች።
እጅግ በጣም በጣም አድማጮቻችን ጋር እየሰማን ያለነው ለየት ያለ dimension ነው።
አዎ ደስ ይላል። ግን በጣም
እንኳንም በዚህ መጠን ቤታቸው ላይ አንኳኩቶ መልእክትን አስተላለፈ።
በጣም በጣም።
ትልቅ ግብ ነው።
ደስ ይላል። በጣም
አዎ አድማጮቻችን አሁንም ስልክ እየደወላችሁ አስተያየታችሁን ስጡ። ሄሎ
መስመር ላይ ገብቷል።
Hello፣
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን። ሰላም ናችሁ?
ስምህን ማን እንበል፣ ከየት ነው?
ስንታየው ከበደ እባላለሁ ከጌዲዮ ዞን ወይም ደቡብ።
እሺ ከጌዲዮ ዞን ስንታየው ከበደ። ስንቴ እንደምን አለ?
እንዴት ነህ ስንቴ?
እግዚአብሔር ይመስገን። ሰላም ናችሁ እናንተ?
አሜን።
እግዚአብሔር ይመስገን።
እስኪ ስለ እረኛዬ ንገረን።
መጀመሪያ ሸዊቴን በጣም አድናቂዋ እንደሆንኩኝ ብትነግሩልኝ ደስ ይለኛል።
እሺ አመሰግናለሁ።
እየሰማችህ ነው።
እግዚአብሔር ያክብርልኝ ስንቴ።
እሺ፣ አሚን አሚን አሚን።
Thank you።
እና ወደ እረኛ ደግሞ ስመጣ የናናዬ መሞት ማለት ነው እጅግ በጣም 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 ነው የገረመኝና በጣም በቃ ትልቅ passion ተሰማኝ በውስጤ። በጣም አስተማሪ ከመሆኑ በጣም ድራማው ማለት ነው ከመጀመሪያው ነው ያወኩት። እና መሀል ላይ አደይ የሚለው ድራማ አለ አይደለ? እንደው ይቅርታ አድርጉኝና አንዳንድ ሰዎች በጣም compare ከሱ ጋር compare ያደርጋሉ። እና በጣም እንደውም ጓደኞቼን በጣም እኔ እሟገታቸው ነበረ። በፍጹም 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 የማያገናኝ ፊልም ነው አደይና እረኛዬ ማለት ነው። እረኛዬን በጣም አብልጬ ስለምወደው ማለት ነው። እንደውም የሆነ ሰዓት ላይ gap gap season አለ አይደለ?
አዎ
ሲገባ መሀል ላይ በቃ እንደውም አይደለም በዚህ እንትን አትጀምርም ምናምን ይሉኛል ጓደኞቼ። በፍጹም እሱን ካልጨረስኩኝ ልቤ ሁሉ በቃ አይኔ ሁሉ እዛ ላይ ነው ያለው። እና በቃ እንደውም ከመቼ መቼ አድርጉ ምናምን እንትን ብዬ ማለት ነው በቃ ጎግል ላይ ገብቼ ምናምን ፊልሙን አውርጄ ምናምን ነበር የማየው በቴሌቪዥን ስለሌለኝ ማለት ነው። እና በጣም በቃ ፊልሙን የገረመኝ በቃ የኔ ዘመኔ ማለት ነው በቃ የሚገርምና አስተማሪ ፊልም ነው። በቃ
ምንድን ነው የተማርክበት ስንቴ? በእረኛዬ ላይ ይህን ያክል ወደኸው ስላየኸው በጣም ነው ደስ ያለ። ምንድን ነው የተማርክበት?
በጣም ብዙ ነገር ነው የተማርኩበት እውነት ለመናገር ማለት ነው። በተለይ ደግሞ እናናዬ ያን ጉድ አፍርጣ ብትናገር እንትናትችበትን ጉድ ማለት ነው ብትናገር እኛ ያ መጀመሪያ ላይ ጫፍ ላይ የነበረው ቤተሰብ ጫፍ ላይ የነበረው ነገር ማለት ነው በጣም ይከር ነበረ።
አዎ
እና ነገሮቹ ወደ ራሷ ወስዳ የፈችበት መንገድ ራሷ መስዋዕት ብታደርግም በጣም በቃ እሱ ነገር የገረመኝ ከሁሉም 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 ማለት ነው በጣም። እና ደግሞ የማማ ቸሬ ይሄ የእሷ character ራሱ በጣም ይገርመኛል። እውነትና የታደምሴም እንዳለ ሆኖ ይሄ በቃ ለእናና ያላት ፍቅር ምን አይነት እናት ብትሆን ነው በቃ እንደዚህ በቃ ስፍስፍ ብላ ለእናና አንድ እናት ራሱ ለአንድ ልጅ ልጇ በቃ ማድረግ ያለባትን ነገር ራሱ ከዛ እንድትማር ራሱ በቃ እንድትማር ያደርጋል። እናና በቃ ለሰዎች ለሚገፋው ሰዎች የውስጧን ችላ የውስጧን አምቃ ምናምን መያዟ ራሱ
ስለዚህ ቻይነትን ተምረህበታል ስንቴ?
አዎ፣ ቻይነትን መታገስን።
አዎ።
በቃ ሰው ቢገፋኝም አንተ መግፋት የለብህም፣ ዋጥ አድርገህ ዝም ማለት ነገር ማለት ነው።
በጣም ጥሩ። መቻልና መታገስ በህይወትህ ይብዛልህ ስንትዬ። እናመሰግናለን ስለደወልክ።
እሺ፣ እናመሰግናለን። እሺ፣ ከእናንተው ጋር ነኝ፣ እወዳችኋለሁ።
እናመሰግናለን።
እሺ።
ደስ ይላል። ህብረተሰቡ የተማረበት መንገድ በጣም ደስ ይላል።
በጣም ይገርማል።
ሙዚቃ ብንሰማ ድዬ ዛሬ ካለ ሙዚቃ እንዴት ነው አቆየሽ?
በመካከል አንድ ሙዚቃ ጋብዘን እንመለስ።
አዎ ይሻላል። አዱ
የዛማን ግርማይ ደቂ ዓደይ የተሰኘውን የትግርኛ ሙዚቃ ጋብዘናችሁ እንመለሳለን። ትንሽ ከሀዘን
ወጣ እንበለው።
ደቂ ዓደይ ቆልዑ ትግራይ፣ ደቂ ዓደይ ድኹም ቆልዑ ትግራይ ድኹም ኮነ በዓል ፅምዲ ብዕራይ ግራት ክቐርም።
ሰዓት ስለሌለን ነው አድማጮቻችን ሙዚቃችንን ያቋረጥ ነው። እንግዲህ ዛሬ እረኛዬ ያው እንግዲህ ከተማችንን አነጋጋሪ ስለነበረ በት ጉዳይ ነበር ስንወያይ የነበረው በእረኛዬ ዙሪያ። አብራችሁ ለነበራችሁ አብራችሁ ለቆያችሁን ሁሉ ምስጋናችን ይድረሳችሁ። የማነች የነጻነት ለነጻነት
አዎ፣ ከዛ በፊት ሸውዬ በጣም ብዙ አስተያየቶች ናቸው። የተወሰኑትን ብቻ እናንብብ እና ጸደቀ ነኝ ከአዳማ፣ በቀጥታ ያዳመጥኳችሁ ነው፣ በጣም ደስ ብሎኛል ብሎናል። የእማማ ነገር በጣም ያሳዝናል፣ ያስተምራል። መብራት ነኝ ከአዲስ አበባ ብላናለች። በርቱ፣ ደስ ስትሉ። የማታው ፕሮግራም ስንት ሰዓት ነው ብሎናል። በማታ ፕሮግራም ይደገማል። የእረኛዬ ጉዳይ አድዬ እንግዲህ ሰዓት ጨረስን እዚህ እዚህ እያለን አድማጮቻችን ግን መስማት የነበረባቸው ብዙ ነገሮች ስለነበሩ ነው ይዘን
ሰዓት
ትክክል።
የመጣ ነው።
በጣም እረኛ ያው ምንም እነሱ ለ6 ዓመት ተጨንቀው የሰሩትን እኛ በ2 ሰዓት ውስጥ ስለማንጨርሰው ግን ህዝብ ሊረዳው ይገባል የምንለውን የሀገራችን አነጋጋሪ አሁን ይሄ እንደ ነጻነት ያለ ልጄን ገና ከመውለድ እንዴት አድርጌ ያሳድጋለሁ የሚል ብዙ ብዙ በየቤቱ የተማሩበት ነገር ስለሆነ በዛ ዙሪያ አውርተንበታልና።
አይደለም? ብዙ ነገር አስተማረ። የሚገራርሙ ነጻነት ስትይ ግን ቅድም ነጽ አንድ ነገር ብላን ነበር። እናናዬ የልጄን ስም እንድታወጣልኝ እፈልጋለሁ ብላ ነበር እና የምር የእውነት እንደ ቁም ነገር ደግሞ አግኝታ ስሟ እንድታወጣላት ነጽ የሰማሽን ከሆነ በ0976 13 35 60 ላይ
ስም
ስልክሽን አዎ፣ ድገምላት።
ብትልኪልን ይህንን ነገር እናደርጋለን። በ0976 13 35 60 ላይ ደውይልን። ነጻነት ከሻሸመኔ።
አዎ። ስለዚህ እንግዲህ ቃል ገብተን ነበረ። በገባነው መሰረት ስለ እረኛዬ የተሰማንን ያጋጠመንን ሁሉ አካፍለናቸዋል። በቀጣይ ደግሞ ሌሎቹን ደራሲያን ይዘን እንደምንመጣ ቃል እንገባለን። ማዕዚን ጨምረን አብራችሁን ስለቆያችሁ በጣም እናመሰግናለን። ሰዓት የለንም መሰለኝ።
አዎ፣ ሰዓት የለንም።
ትክክል።
ሙዚቃ ጋብዘን ነው ሙዚቃ የምትጋብዥው።
ሙዚቃ እንስማ።
አንድ ሙዚቃ ጋብዘናችሁ ሳምንት እንግዲህ የበዓል መዳረሻ ነው።
በሌላ ፕሮግራም
በተለየ ሙዚቃ አብረን እስክስ እያልን እየተጫወትን አዲሱን ዓመት በተስፋ እንቀበላለን። አዲሱ ዓመት መጪው ዓመት እንግዲህ ሰላም ይሁንልን እንላለን። ሰላም ነው ከሁሉም በላይ፣ ሰላም ትልቅ ነገር አስተዋጽኦ አለውና ሰላም ለሀገራችን፣ ሰላም ለሕዝባችን እንላለን። ሳምንት በአዲስ ሀሳብ በአዲስ ፕሮግራም እንገናኛለን። አብራችሁን ለቆያችሁ በሙሉ ምስጋናችን ይድረሳችሁ። እንወዳችኋለን። መልካም ሳምንት ይሁንላችሁ። ሙዚቃውን ደግሞ አድጌ ተጋብዛል።
እሺ፣ አሁን ያስጌድ እንደሽን ዘፈን እንጋብዛችኋለን።
ያስጌድ እንደሽ ነው።
የሳምንት ሰው ይበለን።
አሜን።
አሜን።
Dawruni de yanat kabo saro.